ንስር ቲዩብ ቻናል ተከታዮች እንዴት አላችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe፣ like፣ share፣ comment በማድረግ እንግዲህ የቻናሌ ቤተሰብ ሆኑ እላለሁኝ። እንዲሁም ቻናሌ የተከታተላችሁ የምታበረታቱኝ በየቀኑ የምለቀውን አዳዲስ ቪዲዮ subscribe፣ like፣ share፣ comment በማድረግ መከታተል ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣው ፕሮግራሜ የ aloe vera gel ለቆዳችን እንዲሁም ለፊታችን የሚሰጠውን አጠቃላይ ጥቅሙን ይዤላችሁ የመጣሁት እስከ ፕሮግራም የፍጻሜ ድረስ አብራችሁን ቆዩኝ እላለሁኝ። እንግዲህ aloe vera በቆዳው፣ በፊቱ፣ በፀጉሩ ላይ የ aloe vera gel ለመቀባት እንግዲህ ስድስት ምክንያቶች አሉት። አንደኛ የፀሐይ ቃጠሎን ለማስታገስ ይረዳል። ሁለት ቆዳን ለማራስ ይረዳል። ሶስት ቁስሎችን መፈወስን ይጨምራል። አራት የቆዳ እርጅናን ይዋጋል። አምስት ኢንፌክሽንንና ብጉርን ይቀንሳል። ስድስት ፊት ላይ ያሉ ጉድለቶችን ያቃልላል። Aloe vera ለፀጉርና ለራስ ቆዳ በጣም ጥሩ ነው ማለት ነው። እንግዲህ ለፀጉራችሁም ይጠቅማል። እንደሚታወቀው ለፀጉር እድገት ይረዳል። ድፍረትን ወይም ደግሞ የተለያዩ በጭንቅላታችን ላይ ያሉትን ነገሮች ይከላከላል። ለፀጉርና ለራስ ቆዳ እንደ ማቀዝቀዣ ይሰራል። Aloe vera ለቆዳ የምንጠቀምባቸው መንገዶች ዘወትር የሚጠየቁ ጥያቄዎች፣ ተደጋጋሚ ጥያቄዎች አሉ። እንግዲህ aloe vera መጠነኛ የሆነ የቤት ውስጥ ተክል ነው። ተአምራዊ ተክል ወይም አስደናቂ ተክል ነው። ብዙውን ጊዜ በእይታ ውስጥ እንግዲህ ተደብቆ የቆየ የመድኃኒትነት ያለው እጽዋት ጥቅም ላይ ከዋለ ከውስጥ ሰውነትን ይንከባከባል። በንጥረ ነገር የበለፀገ ነው። የምግብ መፈጨትን ለማሻሻል በሽታን የመከላከል አቅምን ይጨምራል። Aloe vera በአካባቢው ጥቅም ላይ ሊውል የሚችል ጄል ነው ማለት ነው። የአንድ ሰው ቆዳ በተለይ ፊትንና ቆዳ ላይ ለማሻሻል የሚውል ነው ማለት ነው። ይሁን እንጂ aloe vera ዋና ዋና ምክንያቶች የጤና ጠቀሜታዎች ከመግባታችን በፊት በመጀመሪያ aloe vera እንግዲህ በምንጠቀምበት ጊዜ በ aloe vera gel ስናወጣ ማቀዝቀዣውን ማለት ነው ውስጡ ያለውን ለእርሱ በጣም አሰልቺ መስሎ ከታየ እንግዲህ በቀላሉ በገበያ ላይ ገዝተን የምንጠቀመው ነው ማለት ነው። ይህን aloe vera በቫይታሚን ኤ፣ ሲ እና ኢ እንዲሁም ኢንዛይሞች፣ ማዕድናት፣ ስኳር፣ አሚኖ አሲዶች በውስጡ የያዘ ሲሆን እንግዲህ እነ aloe vera gel ለተለያዩ የቆዳ ሁኔታዎች ማለትም psoriasis ያሉ የእንደዚህ አይነት የሕክምና ነገሮች ጨምሮ ጥቅም ላይ የሚውል ነው። Aloe vera gel እንግዲህ በአብዛኛው ulcerative colitis ለማከም ጥቅም ላይ የዋለ ሲሆን ቁስሎችን መፈወስና የግፊት ቁስለትን በመከላከል ረገድ ጠቃሚ ጥቅሞችን አሳይቷል። Aloe vera gel የህመም ማስታገሻ ውጤቶች አሉት እና ለሆድ ድርቀት ሕክምና ሊያገለግል ይችላል። ምንጩ በፊትና በቆዳ ላይ የሚሰጠውን እንግዲህ ጥቅም ስናይ በፀሀይ የመቃጠል ያስታግሳል። እነኝን aloe vera gel የማቀዝቀዣ ባህሪ ያለው ጸረ ብግነት መከላከያ ነው። ስለዚህ በፀሀይ በመቃጠል ወይም በተቃጠሉ ጊዜ በጣም ተፈጥሯዊ መፍትሄዎች አንዱ ነው። Aloe vera gel መቀባቱ ለቆዳ መከላከያ ሽፋን ይረዳል። እንዲሁም እርጥበትን ለመጠበቅ ይረዳል። የፈውስ ሂደትን የሚያፋጥን ነው ማለት ነው። በጸረ ሙቀት አማቂዎችና ማዕድናት የበለፀገ ነው። ስለዚህ አሁን እሬትን በመጠቀም በበጋ ወቅት የቆዳ ጤንነቱን መጠበቅ ይችላል። Aloe vera enzyme bradykinase ይዟል። ይህም የእሳት ማጥፊያ ወይም የተቃጠለ ቆዳችንን ምልክትን ለማስታገስ የሚረዳ ነው ማለት ነው። መቅላት፣ ማበጥ፣ ህመምና በቆዳው ላይ ሲተገበር እንግዲህ በጣም ጥሩ ውጤትን ይሰጣል ማለት ነው። ቆዳን ለማራስ ይረዳል። እንደ መደበኛ ማስታገሻ ሆኖ የሚሰራ aloe vera gel እርጥበትን በመከላከል ማለት ነው። በፊትና በቆዳ ላይ ቅባት ያለው ከሆነ እንግዲህ aloe vera gel ቀዳዳዎችን ይከፍትና ቆዳውን ያለሰልሳል ማለት ነው። ይህንም የሆነበት ምክንያት aloe vera gel የቆዳ እርጥበትን ለመጠበቅ ስለሚረዳ እንግዲህ እነኚህን በትናንሽ ንክኪዎች ቁስለቶች የሚቃጠልን ቆዳ ይፈውሳል። ደረቅ ቆዳ ለማከም ይረዳል። Aloe vera እንግዲህ በጣም ጥሩ የሆነ ተክል ነው ማለት ነው። ስለዚህ በተለያዩ ነገሮች ላይ በፊታችን ላይ የሚመጡ የቆዳ እርጅናን በመዋጋት ማለት ነው። የቆዳ ህዋሳትን ማራባትን ለማፋጠን የሚረዳ ነው። Epidermis ን ውስጥ ዘልቆ በመግባት ይታወቃል።
እነኛ aloe vera gel በቫይታሚን ሲ እና ኢ፣ beta carotene በብዛት ይዟል። ስለዚህ ጸረ እርጅና ባህሪያት አሉት። በተጨማሪም ጸረ ተዋሲያን ባህሪያት ይይዛል። ጸረ ብግነት መከላከያና በተጨማሪም የቆዳ ጉድለቶችን ለማጥፋትና የእድሜ መስመሮች ላይ የሚወጡ ለመቀነስ ይረዳል። በተጨማሪም በሰውነቱ collagen ለማምረትና የቆዳ የመለጠጥ ችሎታን ለመጨመር ይረዳል። የቆዳ መቆጣትን የሚከላከል በጣም ውጤታማ ታዋቂ የሆነ ውህድ ነው ማለት ነው። Aloe vera ማለት ነው። እነኚህን ለስላሳ በማድረግ በቆዳችንና በፊታችን ላይ ያሉትን ቡግርን በማከም ማለት ነው። ከባክቴሪያዎች ጥበቃ በጣም የሚረዳ ማለት ነው። ተመሳሳይ የሆነ እብጠትና መቅላትን በመቀነስ የፔሮሶችን መጠን የሚቀንስ፣ ከመጠን በላይ የሆነ ቅባትን ካለ ቆሻሻን የሚያጸዳ ነው ማለት ነው። ፊት ላይ ያሉ ጉድለቶችን ያቃልላል። ስለዚህ እነኚህን የ aloe vera gel ን ማለት ነው በመጠቀም በፊታችሁና በቆዳችሁ ላይ ያለውን ሙሉ የሚመጡ የብጉር ያሉ ነገሮችን፣ ባክቴሪያዎችን ያሉ ነገሮችን መከላከል ትችላላችሁ ማለት ነው። በተለይ በሴቶች ላይ፣ በወንዶች ላይ ለሚታዩ የራስ ቆዳ ችግሮችም መፍትሄ ነው ማለት ነው። በተጨማሪም የታወቀ ነው ማለት ነው። ደረቅ ቆዳን፣ የፈንገስ በሽታዎችን እና ከመጠን በላይ ቅባት ቆዳን ለማዳን ይረዳል። እነኚህን ቆዳ ለራስ ቆዳም ጥቅም ስለሚውል ማለት ነው። ተጨማሪ እነኚህን በጭንቅላታችን ላይ ጨምሮ በፊታችን ላይ በቆዳችን ላይ የሚመጡ ነገሮችን በጣም በመቀነስ ይረዳል ማለት ነው። Aloe vera gel በጣም ብዙ ጥቅሞች አሉት። ከብዙ ጥቅሞቹ ጥቂቶቹን ነው እንግዲህ የዘረዘርኩላችሁ ማለት ነው። ውድ ቻናሌ ተከታዮች፣ እንግዲህ የ aloe vera gel ን በመጠቀም በቆዳችሁና በፊታችሁ ላይ ወይም ደግሞ በሰውነታችሁ ላይ ያለውን ነገሮች ችግሮችን መከላከል ትችላላችሁ። ለዛሬ ይዤላችሁ የመጣው ፕሮግራም ይሄን ይመስል ነበር። በቀጣይ በሌላ በስኖ ፕሮግራማችን እስከምንገናኝ ለዛሬ በዚሁ ያበቃል።